ሰላም፣ የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች፦ የህዝብ ወያኔ ሓርነት ትግራይ ህወሓት ማዕከላዊ ኮሚቴ ከመስከረም 26 ጀምሮ ለ7 ቀናት ያካሄደውን ስብሰባ አጠናቀቀ። ኮሚቴው በፓርቲው ይፋዊ ፌስቡክ ገጽ ባወጣው መግለጫ እየታሰበ ባለው የኢህአዴግ አባልና እህት ፓርቲዎች ውህደት ላይ ያለውን አቋም አሳውቋል። ህወሓት የኢህአዴግ ፓርቲ ውህደትን በሀሳብ ደረጃ አምኖበት እንደነበርና ጥናት እየተደረገበትም እንደነበር አሳውቋል። ውህደቱ ግን የሚሆነው እህት ፓርቲዎች አንድ አይነት ስትራቴጂ፣ እምነትና እይታ ሲኖራቸው እንጂ አንድ አይነት እምነት ከሌለ ድርጅቱ ህልውና እንደማይኖረው መግለጫው ያትታል። ነገር ግን እህት ፓርቲዎች ይቅርና ድርጅትና አገር ሊበትኑ የሚችሉ ተገዥ እይታዎችን ለማየት አጭርና ግልጽ መስመር ያልተቀመጠ በመሆኑ ራሱ ግንባሩ ሊቀጥል የማይችልበት ሁኔታ ላይ ደርሷል ሲል ኮሚቴው ገልጿል። ከቅርብ ጊዜያት ወዲህ በድርጅቱ ከእምነትና ከመተዳደሪያ ደንብ ውጪ ውህድ ፓርቲ ለመመስረት እየተደረገ ያለው ሩጫም ችግሩ እንዲባባስ የሚያደርግና ጸረ ዲሞክራሲያዊ ነው ብሏል። በተጨማሪም ሊፈጠር የታሰበው ፓርቲ የቅርጽ ብቻ ሳይሆን የፕሮግራም ይዘቱ አዲስ ፓርቲ ለመመስረት ጥረት እየተደረገ እንደሆነ ኮሚቴው ተናግሯል። በሸጎሌ የአውቶቡስ ዴፖ ላይ በ555 ሚሊዮን ብር ወጪ የተደረገው እድሳት ተጠናቆ ዛሬ ተመረቀ። ከኃይለ ሥላሴ ጊዜ ጀምሮ አገልግሎት ሲሰጥ የነበረው ይሄ ዴፖ በእንጨትና በቆርቆሮ ብቻ ተሰርቶ የነበረ ሲሆን ከ2009 ጀምሮ እድሳት ሲደረግለት ቆይቷል። የታደሰው ዲፖ በ52,000 ካሬ ሜትር ላይ ያረፈ ሲሆን ከ250 እስከ 300 የሚደርሱ አውቶቡሶችን በአንድ ጊዜ መያዝ አቅም እንዳለው ተገልጿል። በተጨማሪም በውስጡ 19 አውቶቡሶችን በአንድ ጊዜ ማስተናገድ የሚችል ጋራዥና አራት መቅጃ ያለው የነዳጅ ማደያ የያዘ ነው። የእድሳቱ ግንባታ የተከናወነው ቻይና ስቴት ኮንስትራክሽን ኢንጂነሪንግ ኢትዮጵያ በተባለ ኩባንያ መሆኑ ተነግሯል። ዛሬ በምርቃቱ ስነ ስርዓት ላይ የአዲስ አበባ ከተማ መስተዳደር ምክትል ከንቲባ ታከለ ኡማ እንዲሁም የአዲስ አበባ ትራንስፖርት ማስተባበሪያ ጽሕፈት ቤት ኃላፊ የሆኑት ዶክተር ሰለሞን ኪዳኔ ተገኝተዋል። እሁድ በተካሄደው የቱኒዚያ ምርጫ ካኢስ ሰኢድ የአገሪቷ ፕሬዝዳንት ሆነው ተመረጡ። የቱኒዚያ የምርጫ ኮሚሽን ሰኢድ 72.71% ወይም 2.7 ሚሊየን ድምጽ በማግኘት ማሸነፋቸውን ትናንትና አስታውቋል። የሰኢድ ተቀናቃኝ የሆኑት ባለሀብት ነቢል ካርዊ 1 ሚሊየን ድምጽ ማግኘታቸውን ኮሚሽኑ ገልጿል። የ61 ዓመቱ የቀድሞ የህግ ፕሮፌሰር ካይስ ሰኢድ ያገኙት ሰፊ ድል በወጣቶች ዘንድ ባላቸው ድጋፍ ምክንያት መሆኑ ተነግሯል። ሲግማ የተባለ የምርጫ ጥናት ተቋም ሰኢድ ከ18 እስከ 25 ዕድሜ ክልል ካሉ መራጮች ውስጥ 90% የሚጠጋውን ድምጽ አግኝተዋል ብሏል። የእጩ ፕሬዝዳንቱ የምርጫ ቅስቀሳ በአገሪቷ በተካሄደው አብዮት እሴቶች እንዲሁም ጉቦኛውና ምዕራባዊነትን የተላበሱ ልሂቃንን በመቃወም ላይ የተመሰረተ እንደነበር ተገልጿል። ሰኢድ በተያያዘው የፈረንጆቹ ጥቅምት ወር መጨረሻ ላይ ቃለ መሐላ እንደሚፈጽሙ ይጠበቃል። በአሁኑ ምርጫ ከጸደይ አብዮት ወዲህ ለሁለተኛ ጊዜ የተካሄደ ነጻ ፕሬዝዳንታዊ ምርጫ ሲሆን እንደ አውሮፓውያን አቆጣጠር በ2014 ዓ.ም የተመረጡት ቤጂ ካይዲ ሰብሲ ባለፈው ሐምሌ ወር መሞታቸው ይታወሳል። ኢትዮጵያ ከሱዳን የነዳጅ ማስተላለፊያ ቱቦ ለመገንባት የሚያስችል የመግባቢያ ሰነድ በአንድ ወር ጊዜ ውስጥ እንደምትፈራረም ተገለጸ። የማዕድንና ነዳጅ ሚኒስተር ሳሙኤል ኡርካቶ ከሱዳን መንግስት ጋር የነዳጅ ማስተላለፊያ ቱቦን በመገንባት ዙሪያ ውይይት መደረጉንና በቃል ደረጃ ስምምነት ላይ መደረሱን ለቃና ተናግረዋል። ከሱዳን በቀጥታ ወደ ኢትዮጵያ ነዳጅ ለማስገባት ይረዳል የተባለው ቱቦ ከሱዳን እስከ ጎንደር ድረስ እንደሚዘረጋም ዶክተር ሳሙኤል ጠቁመዋል። እንዲሁም የቱቦውን ዝርጋታ ተከትሎ በጎንደር ከተማ የነዳጅ ዲፖ እንደሚገነባ አስታውቋል። በቀጣይ አንድ ወር ጊዜ ውስጥም የመግባቢያ ስምምነት ፍርርም እንደሚካሄድና በግንባታው ሂደት ዙሪያ ጥናቶች እንደሚጀመሩ ገልጸዋል። የማስተላለፊያ ቱቦ ግንባታው ኢትዮጵያ ከሱዳን በቦቲ መኪናዎች አማካኝነት ነዳጅ ለማስገባት ይወስድ የነበረውን ጊዜ እንደሚያሳጥር አስረድተዋል። በተጨማሪም በጭነት መኪና ይመላለስ የነበረውን ከ300 እስከ 400 ሜትር ኪዩብ የነዳጅ መጠን ወደ 1000 ሜትር ኪዩብ ከፍ ለማድረግ ታስቦ እንደሚሰራም ተናግረዋል። የቱቦውን ዝርጋታ ወጪና ሌሎች ዝርዝር ጉዳዮች ከመግባቢያ ስምምነቱ በኋላ የሚወሰኑ ይሆናል ተብሏል። በተጨማሪም የወደብ ማሻሻያ ስራዎች በሱዳን በኩል እንዲሰሩ እንዲሁም በኢትዮጵያ ያላቸውን የናይል ፔትሮሊየም ነዳጅ ማቅረቢያ ቅርንጫፎች እንዲስፋፉ ለማድረግም ይሰራል ብለዋል።